ሺህ ብር ባልበለጠ ካፒታል በወር ደግሞ ከ50 ሺህ ብር በላይ ልታተርፉበት የምትችሉትን አሪፍ የሆነ ቢዝነስ ልጠቁማችሁ። እሱም የ paper bag business ሲሆን ለ3 ቀን ብቻ ሰልጥናችሁ ወዲያው ወደ market ኡ መቀላቀል ትችላላችሁ። እሱንስ የት መሰልጠን እችላለሁ እያላችሁ ከሆነ ደግሞ አሪፍ የምጠቁማችሁ recommend የማደርጋችሁ ቦታ Skillify ነው። ለምን እዛ recommend እንደማደርጋችሁ ልንገራችሁ። ቅድም የዘረዘርኩላችሁ ነገሮች ሁሉ ያሟላሉ። በተጨማሪም ደግሞ ተምራችሁ እንደጨረሳችሁ እዛው ከራሳቸው በጣም በአሪፍ discount ማሽኖችን መግዛት ትችላላችሁ። ሌላው ደግሞ የትም ሌላ ቦታ የማታገኟቸውን offer ኦች ወይም ደግሞ በጣም አሪፍ አሪፍ የሆኑ discount ኦችን ያቀርቡላችኋል። ስለዚህ ስልካቸውንና username ኣቸውን ከታች አስቀምጬላችኋለሁ፣ እየሄዳችሁ አዋሯቸው። Plus ደግሞ ስትመዘገቡ ቅዱስ ተፈሪ ብላችሁ ከተመዘገባችሁ አሪፍ የሆነ discount ይሰጧችኋል። ለእናንተም በትንሽ ካፒታል የምትጀምሯቸው ቢዝነሶች እነዚህ ስለሆኑ በጣም recommend አደርጋችኋለሁ። ሞክሩ።
አሳየን ባላችሁኝ መሰረት ይኸውላችሁ ገራሚ የሆነ ቢዝነስ ይዤላችሁ መጥቻለሁ። ይህ ቢዝነስ የደረቅ ሳሙናና የአጃክስ ሳሙና አሰራር ቢዝነስ ሲሆን ይህም ቢዝነስ ለመጀመር የሚያስፈልጋችሁ ካፒታል ከ350 ሺህ ብር ጀምሮ፣ ዝቅ እንበል ካላችሁ ደግሞ እስከ 250 ሺህ ብር መነሳት ትችላላችሁ። በጣም እንውረድ ካላችሁ ደግሞ እስከ 60 ሺህ ብር መነሻ ካፒታል ያስፈልጋችኋል። ቢዝነሱን ለመጀመርና ስለ ቢዝነሱ ሙሉ መረጃ ማወቅ የምትፈልጉ ሰዎች ስልኬን bio ላይ ያስቀምጥላችኋለሁ። መደወል ብቻ ነው ከእናንተ የሚጠበቀው። አሁን ወደ ሀብት ማማ የምትገሰግሱበት ጊዜ ነው። Guys፣ ይሄ ቪዲዮ ያለምንም ምክንያት
በዚህ መልኩ simple እና attractive አድርገህ ሳታወሳስበው እንዲህ ባለ መልኩ የ takeaway የ juice corner business ን በጣም በትንሽ ካፒታል መስራት ትችላለህ። የት አካባቢ ጥሩ demand ይኖረሃል? ሀ business center ኦች፣ ሞሎች አካባቢ፣ ለ game zone፣ ሐመሩ ሐ street መንገዶች ላይ፣ መ ትምህርት ቤቶች school area፣ ሰ ማደያና ሱፐር ማርኬት በሮች ላይ፣ ረ ሁሉም መልስ መሆን ይችላል። ይሄ የኮሪያኖች style ተሞክሮ ነው። ቀለል አድርጋችሁ ሳታንኳትቱት አነስ ባለች area ላይ የ juice mixer፣ takeaway cup ኦች፣ table እንደ ግብአት ice፣ በረዶና fruit ኦችን መጠቀም ትችላላችሁ። Customer በሚፈልገው ምርጫ አይኑ እያየ fresh juice ኦችን ከቆንጆ ፈገግታና መስተንግዶ ጋር ንጹህ ጁሶችን ማቅረብ ከቻላችሁ አሪፍና በ small capital ጥሩ profit gain የምታረጉበት ቢዝነስ ነው። እይታ ለቢዝነስ፣ ስለ ቢዝነስ እናውጋ።
ምን ይመስላል?
ይመቻችሁ።
ብዙ ሰዎች ምን ይላሉ መሰለሽ፣ ቾክ ስሩ ምናምን ስትያቸው ወይ አሁንማ white board ምናምን፣ እንዴት እንደዚህ እንደሚያስቡት አላቅም። Still የመንግስት ትምህርት ቤቶችም ሌሎችም black board ነው የሚጠቀሙት፣ ቾክ ነው የሚጠቀሙት። ክፍለ ሀገር ላይ just አዲስ አበባ ብቻ አይደለም በነገራችን ላይ market center ኣችንን ማድረግ ያለብን። ክፍለ ሀገር ላይ ቾክ አይደለም መቀመጫ የሌለበት ብዙ ትምህርት ቤቶች አሉ፣ ድንጋይ ላይ ተቀምጦ የሚማሩ ማለት ነው። እና ያው ጥሬ እቃውም ሀገር ውስጥ ስለሚገኝ በቀላሉ ወደ ስራ መግባት ይቻላል ማለት ነው። በዚህ ማሽን አንድ ሰው ስራዬ ብሎ ከሰራ ውጤታማ መሆን ይችላል ባይ ነኝ እኔ። ይሄ ማሽን የሚጠቅመው ለቡና፣ ለባልትናዎች፣ ለስኳር፣ ጨው፣ እጣን፣ በላስቲክ የሚታሸጉ ማንኛውም ነገሮች ይሆናል ማለት ነው። ቤት ውስጥ የሚቀመጡ ሰዎች አንዳንድ ነገሮችን ቢሰሩበት የተመቻቸ ይመስለኛል።
ይህንን ማሽን ይዞ አሁን ወደ ምን አይነት ስራ ነው መግባት የሚቻለው?
Garment ላይ ማስታወቂያ advertisement የሚሰሩ ሰዎች መጠቀም ይችላሉ ይሄንን ማለት ነው።
ቢዝነስ አሁን ላይ በጣም ብዙ ወጣቱ እየገባ ያለበት ቢዝነስ ነው። ሁሉ ነገር ህትመት የሚፈልግ ነው። የትኛውን access አድርጌ የትኛውን እሰራለሁ፣ ሰፊ አማራጮችም ስላሉት ቢዝነስ ለመጀመር ለሚፈልግ ሰው የሚመከር department ነው። በጥቂት ሰዎች የሚሰራ ነው። ብዙ ሰው አለበት ብለን ማንገባበት ቢዝነስ አይደለም። ሁሉም አዋጭ፣ የትኛው ካፒታል ብንጀምር አዋጭ ነው የሚለው 100,000 ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የሚነሳም ሰውዬ success ሊያመጣ ይችላል። 10ና 15 ሚሊዮን ብር ይዞ የተነሳው ሰውዬ ሳይሳካለት 100,000 ብር ይዞ የተነሳው ሰውዬም ሊሳካለት ይችላል። ኮምፒውተር፣ አነስ ያለች 20ም 15ም ካሬ የሆነች ቢሮ፣ printer፣ Epson printer ኦች፣ ትንንሽ business card ኦችን ልትሰሪበት ትችያለሽ። የሀዘን የደስታ ካርዶችን፣ flyer ኦችን ምናምን እየሰራሽ በትንሽ መጀመር ይቻላል። 200,000 ብር ይዞ የሚመጣ ሰው ግን ጥሩ አድርጎ ለመጀመር energy ካለው በቂ ነው ብዬ እመክራለሁ። በትንሽ ካፒታል የሚነሱት ናቸው እየተሳካላቸው ያለ። አሁን ግብአቶችን እያቀረብን ነው፣ ማሽኖችን እያቀረብን ነው። አብዛኛው ሰው know-how የለውም እና እንዴት መስራት እንዳለበት በጣም አግዝፎ አክብዶ ስለሚያየው training ጓን አሳድገናት ህትመትን ለማሰልጠን process ላይ ነው ያለነው። 2 ሚሊዮን ብር አለኝ፣ 1 ሚሊዮን ብር አለኝ፣ 3 ሚሊዮን ብር አለኝ፣ ህትመት ለመጀመር አስቤ ነበረ፣ እንዴት ላድርግ ይሉሻል። ታማክሪያቸዋለሽ። ምን ምኖች አሉ አካባቢ ለሚለውን አይተን መረጃ እንሰጣቸዋለን። Invest አድርገሽ አገሪቷ ውስጥ የሌሉ ትልልቅ ማሽኖችን ካመጣሽ፣ 30ና 40 ሚሊዮን ብር invest ካደረግሽ በጣም ብዙ ልታተርፊ ትችያለሽ።
አርሶ አደር ሲባል ስድብ ነበር። አሁን ግን ውበት ሆኗል። ይህንን ስራ እንደዚህ ባይሆንም በአበሻ ላሞች ሰው ስራዬ ብሎ በአግባቡ አክብሮ ከሰራ በደንብ የሚታደግበት፣ ትልቅ ድርጅት የምትሆኝበት፣ ከሚጠበቀው በላይ successful ያደርግሻል። ለስራ በጣም ደፋር መሆን ያስፈልጋል። Challenge ኡን መሸከም ያስፈልጋል። ምንም ስራ challenge አለው ብዬ አምናለሁ። እኛ ስምንት ልጆች ነን። ስምንቱም family እዚህ ስራ ውስጥ ይሰራል። ሌላም ሰራተኛ ተቀጥሮ ይሰራል። ከ158 ሰራተኛ በላይ አለን አሁን ላይ። ይህ ስራ እንደምታስቡት አይደለም። በጣም challenge አለው፣ አድካሚ ነው፣ ግን ደግሞ እርካታ አለው። እውቀቱ ከሌለሽ ስራው ከባድ ይሆንብሻል። እውቀቱ ሲኖርሽ ግን እየቀለለሽ፣ ለምን system የሚባል ነገር ውስጥ ስትገቢ ነገሮች easy እየሆኑ በቀላል ነገር እየሰራሽ ትሄጃለሽ። ፍቅር የሚያሳድርብሽ ስራ ነው። ውሃም ከርሰ ምድር ውሃ አስቆፍረናል። አንድ ላም በቀን 200 ሊትር ትጠጣለች። ውሃ ገዝተሽ ቢሆን ምን ያክል ነው የሚሆነው? ምንም ስራን ፍላጎቱ ኖሮሽ ልትሰሪ ከፈለግሽ መፍራት አይደለም፣ ፈሪ መሆንም የለብሽም። ለስራ አይደለም ሰራዊት ነፍሱን ይዞ አይደል ወደ ጥይት የሚሄደው? ሰው ስራ ለመስራት ለምን ይፈራል? በጣም ደፋር ነው እንጂ መሆን ያለበት።
በቀን ምን ያህል ሊትር ወተት ታገኛለህ ከእነዚህ ከብቶች?
ህልማችን 1000 ሊትር፣ 1500 ሊትር ብናልብ በጣም ነው ደስ የሚለን። ከዚህ farm ትውፊቱን ወስደው ስራ እየሰሩ ራሳቸውን እያስተዳደሩ ያሉ ሰዎች አውቃለሁ።
ወተት ሲባል ውይ የሆነ ነገርማ ገብቶበታል፣ ይሄማ ንጹህ አይደለም ይላሉና ከ farm ቀጥታ አውጥታችሁ ነው ለሰው የምታደርሱትና ሰው ጋር ያለው አቀባበል ምን ይመስላል?
ምንም ጥያቄ የለውም።
በድጋሚ የማይገኝ እድል ከቴምር ሪል ስቴት በመሃል ፒያሳ ሊሴ ገብረ ማርያም ትምህርት ቤት ጀርባ ዘመናዊ ቤትን አቀረበሎ። ስድስት ፕሮጀክቶችን በ6 ዓመት ያስረከበው ቴምር አሁን ደግሞ ከ4.8 ሚሊዮን ጠቅላላ ክፍያ ጀምሮ በ2 ዓመት ከ6 ወር ቤቶን ይረከባሉ። እጅግ ቅንጡ የሆኑ አፓርትመንቶችን ከስቱዲዮ እስከ ባለ 3 መኝታ ድረስ ከ480 ሺህ ብር ቅድመ ክፍያ ጀምሮ እስከ 25% የሚደርስ ልዩ ቅናሽም አድርገናል። አይጨነቁ፣ ዶላር ቀነሰ ጨመረ አያሳስቦት፣ በኢትዮጵያ ብር እንሸጣለን። አንድ ህንፃ ስለሆነም እንዳያመልጦ። በተጨማሪም የንግድ ሱቆችን በፒያሳ አድዋ 00 ሙዚየም ፊት ለፊት ከ20 ካሬ ጀምሮ እየሸጥን ስለሆነ በ0961 770077 ወይንም 0982 770077 ፈጥነው ይደውሉ።
ስለተባለ ብቻ ያዋጣል ማለት አይደለም።
ቴምር ሪል ስቴት።
ልምድ ያላቸው paper bag የሚሰሩ አሉ። እነሱን ሄዶ ማማከር። ብዙ ሰው የሚያስበው ማሽን ግዴታ መግዛት አለብኝ ብሎ የሚያስብ አለ። ቤትሽ ውስጥ መስራት የምትችይው ስለሆነ training መውሰድ ካለባቸው training ወስደው ልምድ ካላቸው ከዛ material ተቀብለው መጀመር ይችላሉ። ትልቅ በጀት ይዘሽ መጀመር ስለማያስፈልግ በትንሹ ጀምረሽ ማደግ የሚቻል ነው።
መጀመሪያ process የሚሆነው ምንድን ነው?
ለምንፈልገው የ paper size ይቆራረጣል መጀመሪያ። ከዛ በኋላ ልጆቹ ያጥፉትና ይጣበቃል ዙሪያው። Theory ምን ያካትታል መሰለሽ? ምንድነው ቢዝነሱ እንዴት ነው የሚጀመረው የሚለውን ያካትታል። ምን አይነት marketing አለው፣ ማን ጋር መድረስ እንዳለባቸው፣ የት ሄደው መስራት መጠየቅ እንዳለባቸው theory በደንብ መጀመሪያ እሱ እናስረዳቸዋለን። ከዛ ደግሞ ወደ practical ይገባሉ። በትንሹ ልጀምር ካለ በ manual መጀመር ይችላል። አንድ ሰው material ለመግዣ 67 ሺህ ብር ይዞ በሱ ጀምሮ ማሳደግ ይችላል።
ሰዎች አሁን ወደዚህ ቢዝነስ ከተቀላቀሉ በኋላ ትርፋማነቱ ምን ይመስላል?
ትርፋማ መሆን ይቻላል። እንዴት ነው የሚቻለው? የአንቺ ጥረት ከተጨመረበት በደንብ ከሰራሽ ማያድግበት ምክንያት የለም።
Somehow አሪፍ ሆነና ወደዚህ ተቀላቀልን። ከዛም በኋላ ያው paper bag ኦችን ምንም ሁሉንም printing ኦች መስራት ጀመርን።
ጥሩ። Graduate እንዳደረጋችሁ ሌላ ስራ ለመስራት፣ ተቀጥሮ ለመስራት ምናምን ሀሳብ አልነበራችሁ?
በጭራሽ፣ ቀጥታ በቃ ወደዚህኛው ሀሳብ ነው የመጣነው። Almost zero የምትዩ አይነት ካፒታል ነበር ያኔ። ግራፊክስ የሚሰራ እና interior design የሚሰራ PC ነበረን already።
Okay።
እሱን push ያደረግን እና outsource እያደረግን printing ኦቹን ነው እየተጠቀምን የነበረው። ከዛም በኋላ እንዳልኩሽ በዛ ወይ የተነሳ ከዛ ቀስቀስ እያለ የሆነ ማሽኖችን እየገዛን እየጨመርን እየጨመርን somehow እዚህ ላይ ደረስን።
Paper bag ለምን ለምን ሊያገለግል ይችላል?
ለቡቲክ እንዳልኩሽ ለልብስ ቤት ግዴታ ነው፣ ያገለግላል። በደንብ አድርጎ የሚያገለግለው። Catering የሚሰሩ ሰዎች ካሉ ለእነሱ ደግሞ ይሰራል። Pancake፣ cookies፣ even ቆሎ ሊሆን ይችላል። ለእነሱ ደግሞ የተዘጋጀ የራሱ ዲዛይን አለ። በራሱ paper type በራሱ ስለሆነ የተዘጋጀው use and throw ስለሆነ ሁሉም እሱ መጠቀም ይችላሉ እነሱ። ሌላው ለድርጅት ነው። ድርጅት ደግሞ በሚፈልጉት already ልምድ ስላላቸው እነሱ በሚፈልጉት አይነት መሰራት ይችላል። Limit የለውም።
ጥሩ። የወረቀት ኩባያዎቹ ራሱ ቢዝነሱ ምን ይመስላል?
ለ takeaway በጣም አሪፍ ነው። ምንድነው cup brand መሆኑ በራሳቸው ሎጎ ነው፣ በራሳቸው ስም ነው print የሚደረገው። So ማስታወቂያ ይሰራላቸዋል ማለት ነው። የራስሽ brand ነው። አንድ ሰው ይዞት ቢገኝ የራሳቸው እንደሆነ የሚያስታውቅ ነገር ነው።
Even ደግሞ eco friendly ነች እሷ የምትሆን፣ ከ bag ኡ ጋር አንድ አይነት material ነው ያላቸው እና use and throw ስለሆነ አካባቢን አይበክልም፣ ምንም effect የለውም። ስለዚህ use and throw ነው፣ recycle የሚደረግ ነገር ስለሆነ አሪፍ ነው።
ስልጠናው ምን ያህል ጊዜ ይፈጅባቸዋል ሰዎች?
Maximum 4 ቀን ነው።
Okay፣ አሁን ደግሞ ያው process ኡን እንድንመለከት ወደዚህ ብቅ ብለናል እና ከየት ነው የሚጀምረው? መጀመሪያ process የሚሆነው ምንድን ነው? ከሱ እስቲ እናንሳ።
ከሱ ስንጀምር መጀመሪያ paper ኡ ይዘጋጃል። Already እኛ ጋር ስላለ ከሱ እንጀምራለን ማለት ነው።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ጀምሮ የደረቅ ሳሙና በቀን ከ2500 እስከ 3500 ድረስ ማምረት የሚችል፣ ሁሉም ሳሙና ያስፈልገዋል። ሁሉም ሳሙና ተጠቃሚ ነው። ተደራሽነታቸውን ማስፋት ይችላሉ ማለት ደግሞ በዛው ልክ ስራውን መስራት ይችላሉ ማለት ነው። እኛ link እንፈጥርላቸዋለን ከኬሚካል አቅራቢዎቹ ጋር፣ በፋብሪካ ደረጃ እስከሚሰራ ማሽን ድረስ መሰራት ይችላል። የፈሳሽ ሳሙና መስሪያ ማሽን በጣም ብዙ ነገሮችን አብሮ ማካተት ይችላል። የእጅ፣ የዕቃ፣ የልብስ፣ በረኪና፣ ሳኒታይዘር፣ ሻምፖ፣ conditioner፣ shower gel መስራት የሚችል ማሽን ነው ማለት ነው። ይሄ ማሽን 1000 ሊትር የልብስ ሳሙና ለመስራት maximum 20 ደቂቃ ነው የሚያስፈልገው። በአንድ ሰዓት ውስጥ እነዚህን ሶስቱንም 3000 ሊትር የተለያዩ ነገሮችን መስራት ይቻላል ማለት ነው። የዱቄት ሳሙና መስሪያ ማሽን ሲሰራ must be ግዴታ በ stainless ነው የሚሰራው። በነፃ ስልጠና እንሰጣችኋለን፣ እንዴት አድርገው የዱቄት ሳሙና መስራት እንደሚችሉ። ሁለት ስልጠናዎች አሉ። አንደኛው ማሽን የማንቀሳቀስ፣ ሁለተኛው ደግሞ ምርት የማምረት ስልጠና። የትኛውም ማሽነሪዎች የሰጠሽውን ነው መልሶ የሚሰጥሽ። በዋነኝነት ጥሩ ሆኖ ሲሄድ quantity ነው እንጂ የሚጨመረው quality አይቀንስም። ዛሬ ይዘናቸው የመጣናቸው ነገሮች አሁን ፊት ለፊታችን የሚገኘው የፈሳሽ ሳሙና መስሪያ ማሽን ነው። ሶስት አንዳንድ ሺህ ሊትር ሮቶዎች አሉት። በሶስቱም የተለያየ አይነት ነገሮችን መስራት ይቻላል። ይሄ እንደምትመለከችው shutter ነው፣ ተንቀሳቃሽ ነው። ስንፈልግ እዛኛው ጋር፣ ስንፈልግ እዚኛው፣ ስንፈልግ ደግሞ middle ጋር እያደረግን መጠቀም እንችላለን ማለት ነው።
ጥሩ። ምናልባት እስቲ ግብአቶችን እናንሳቸው። ምን አይነት ግብአት ነው የሚጠቀሙት ለእንደነዚህ አይነት የፈሳሽ ሳሙናዎችን ለማምረት?
ልብስ ሳሙና፣ የእጅ ምናምን የሚባሉት ጋር ከሄድን አራት አምስት ኬሚካሎችን እንጠቀማለን። ስልጠና ላይ የሚካተቱ ነገሮች ናቸው። ሁሉም ኬሚካሎች ከውጭ የሚመጡ ኬሚካሎች ናቸው። LABSA፣ SLS፣ caustic soda የሚባሉ አሉ። የተለያዩ ሌሎች additive ኦች አሉ። ለ preservative የምንጠቀማቸው፣ ሳሙና እንዳይበላሽ የምንጠቀማቸው ወይ sodium benzoate ወይም ደግሞ formalin ይኖራሉ አሉ። ብቻ የተወሰነ አንድ ስድስት ሰባት አካባቢ ኬሚካሎች ይኖራሉ ግዴታ መጠቀም ያለብንና ከዛ ደግሞ እኛ additive የምንላቸው ደግሞ ምናልባት ብንጠቀማቸው ይመከራሉ። መጠቀም ግን ግዴታ የማይሆንባቸው ኬሚካሎች አሉ። የዱቄት መስሪያ ሳሙና መስሪያ ማሽን ላይ ሲሆን ሁለት ማሽኖች ናቸው mainly necessary የሚሆኑት ወይም ደግሞ ግዴታ የሚያስፈልጉት። ከዚህም በኋላ የቀረው ወደ packaging ስለሚገባ የሳሙና የመስራት process አይደለም፣ እሱ የ branding process ነው የሚሆነው። የዱቄት ሳሙና ስንሰራ የተለያዩ የምንጠቀማቸው ኬሚካሎች አሉ። እነዛን ኬሚካሎች መቀላቀል ይኖርብናል መጀመሪያ ማለት ነው። ስለዚህ እዚህ ላይ እንቀላቀላለን። ይሄ mixer በአንድ ጊዜ እስከ 50 ኪሎ ግራም ድረስ በስታንዳርድ ደረጃ እኛ የምንሰራው እስከ 50 ኪሎ ግራም ድረስ የሚቀላቀል ነው። አሁን ለምሳሌ አጃክስም ላይ፣ አሁን እዚህኛውም ላይ፣ የፈሳሽ ሳሙናውም ላይ አንዳንድ ቦታዎች ላይ የምንገዛቸው ሳሙናዎች አረፋ የላቸውም። አጃክስ ሲሆን ደረቅ ነው፣ ሰማያዊ ውሃ ይሆናል ምናምን ምናምን ይሉናል። ከማሽነሪ ጋር አይደለም ያ የሚገናኝ፣ ያ ከፎርሙላ ጋር ነው የሚገናኝ። እኛ የምንሰጣቸው ስታንዳርድ የሆኑ ነገሮችን ነው። ፈሳሾቹ ጋር ሲሆን pH level ኣቸው 7 የሆነ፣ base ም ያልሆኑ አሲድም ያልሆኑ፣ ለሰውነት ተስማሚ የሆኑ፣ ሰራተኞች በእጃቸው ቢነኩት እንኳን ምንም አይነት ችግር የማይፈጥርባቸው። ይሄኛው የደረቅ ሳሙና ማሽን ነው። Double extruder ይባላል። ሙሉ process ኡ ከሰው ንክኪ ውጪ ነው።